በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይ ተከፍቷል። ቅዱስ ሩፋኤልም ጸሎት ልመናችንን ሊሰማ ካጠገባችን ቆሟል። ከኃጢአት በስተቀር ልመናችንን ሁሉ ወደ ፈጣሪ ወደ እግዚአብሔር ያደርስልን። እግዚአብሔርም እሺ ይለን ዘንድ መልካም ፈቃዱ ይሁንልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለወርሃ ጳጉሜ ለሶስተኛው ቀን ለርህወተ ሰማይ የሰማይ መከፈትና ለበዓለ ሩፋኤል ቀን በሰላም በጤና አደረሳችሁ አደረሰን። የቀረችንን ሁለት የጳጉሜን ቀናት ፈጣሪ እንደፈቀደ ሁላችንም በያለንበት በጸሎት ልንተጋ እግዚአብሔርን ልንለምን ቅድስት ድንግል ማርያምን ልንማጸን ቅዱሳን መላእክትም በምልጃቸው በጥበቃቸው እንዳይለዩን ጻድቃን ሰማዕታትም ጸጋ በረከታቸው እንዲደርሰን 2018 አዲሱ ዘመንም የተባረከ ዘመን ይሆንልን ዘንድ ወደ ፈጣሪ ልንጮህ ይገባል። ይህን ጸሎት ይህን መርሃ ግብር ፈጣሪ ፈቅዶላችሁ መስማት የቻላችሁ ሁላችሁም ስለ አንድ ንጹሕ ብሎ ፈጣሪ ሕዝቡን ሁሉ እንደሚምር ሁሉ ለአንዳችሁ የሚወርድ መንፈስ ቅዱስ ሁላችንንም ይባርክ ዘንድ ከቻላችሁ ዘውትር፣ ካልቻላችሁ ግን ይችን የቀረችንን የጳጉሜን ቀናት ይልቁንም ሰማይ በሚከፈትበት የተጸለየ ጸሎት ሁሉ በቀጥታ ወደ ፈጣሪ በሚደርስባት በዛሬዋ በተቀደሰች ቀን ኃጢአተኛ ደካማ የምሆነን የወንድማችሁን እንዲሁም በልዩ ልዩ ሁኔታ ውስጥ ሆነው በዚህ ቻናል ዘውትር የሚሳተፉትን በጸሎት እንድታስቡን እንድታስቡኝ በአዛኝቷ በደጓ እናታችን በንጽሕት ቅድስት ድንግል ማርያም ስም እጠይቃለሁ። ዛሬ ርህወተ ሰማይ የሰማይ መከፈትና የሊቀ መላኩ የቅዱስ ሩፋኤል በዓል ነውና የቅዱስ ሩፋኤል ሊቀ መላእክትና በዛሬው ዕለት አስበን የምንውላቸው የቅዱስ መልከ ጼዴቅ ካህን፣ የአፄ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ የነበረ የቅዱስ ሰራጲዮን ዘስንዱን፣ የቅዱስ አኖሬዎስ፣ የቅዱስ ቴዎፍሎስ፣ የአባ ዮሐንስ፣ የቅዱስ ጦቢት፣ የቅዱሳን ጦቢያና ሳራ እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ርህወተ ሰማይ የሰማይ መከፈት ቀን ነው። ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቤ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ ሰማይ የሚከፈትባት ቀን ዕለት ትባላለች። ሰማይ ተከፈተ እያልን ስንል የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ ለሰማይ መከፈት መዘጋት ኖሮበት አይደለም። እመቤታችን ቅድስት ድንግል ማርያም ለአፄ ናዖድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ሌሊት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጠፈች እረፍት ሁላችንን የሚያደርሰን አሜን። በእውነት ቅዱስ ሩፋኤል በቤተ ክርስቲያን አስተምህሮ ከሰባቱ ሊቃነ መላእክት በደረጃው ሶስተኛ ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች።
በዚያም መናብርት ተብለው ለሚጠሩ ለ10ሩ ነገድ አለቃ መሪ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህች ዕለትም በዓለ ሲመቱ ናት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱን ሊቃናት ሚካኤል፣ ገብርኤልና ሩፋኤል ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢርን ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚደረገውን ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየውም ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ዳግመኛም ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱም ናት። በአራተኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካኝነት ቤቱ ታንጿል። የሚያስገርመው ደግሞ ቤተ ክርስቲያኑ የታነጸው በአሳ አንበሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነትም ለ300 ዓመት ያክል አገልግሏል። ቅዱስ ሩፋኤል መስተፈስሒ ልቦናን ደስ የሚያሰኝ፣ አቃቤ ሥራይ ባለመድኃኒት ፈዋሽ፣ መዝገበ ጸሎት የጸሎት መዝገብ መክፈቻ የተሰጠው፣ ሊቀ መናብርት በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ ፈታሔ ማኅፀን የሰውንም ሆነ የእንስሳትን ማኅፀን የሚፈታ፣ መወልድ አዋላጅ ምጥን የሚያቀል እየተባለም ይጠራል። ለእግዚአብሔር ምስጋና ይሁን። እኛንም በመልአኩ በቅዱስ ሩፋኤል አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጳጉሜን ድርሳነ ሩፋኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሚሆኑ ከሰማያውያን ከሊቃነ መላእክት ሶስተኛ የሚሆን የቅዱስ ሩፋኤል በዓል በጳጉሜን 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮማ ሀገር ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን አገኘች። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከዚህም ውስጥ እስክንድሪያ በምትባል አገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የተሰራች ይህች ቤተ ክርስቲያን ትገኝበት ነበር። ስራዋንም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳትም። ብዙ ሕዝብና ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙውንም ታወከች፣ ማዕበል እንደሚያንገላታው መርከብም ተንገላታች። ከእንቅጥቃጡም የተነሳ ቤተ ክርስቲያኗ ከባህር አሸዋ ላይና ያለመንቀሳቀስ በባህር ውስጥ ጸንቶ የሚኖር ከሌሎች አሳ ነባሪዎች እጅግ በጣም የሚበልጥ አሳ ነባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችንና አምላካችን ወደ ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳ ነባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች ቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆየ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳ ነባሪው ተንቀሳቀሰና የረጋውን ባህር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗ ፈራረሰች። በዚያች ቦታ ላይም የሚኖሩትን ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሚሆን የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባህር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንን ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም ላለው። ደዌ ኃጢአትን ይፈውሳል ቁስለ ነፍስንም ያክማልና፣ ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቆስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራት ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንግዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንዲት ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ወደቡም በደረስን ጊዜ ቅድስትና ክብርት የምትሆን በዕለተ ሰንበተ ክርስቲያን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እሷ ስናመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ምስጋና ለሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፈ ብሉይ በእናንተ ዘንድ ቢኖር እመራመርበት ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸውን ምን እንደሚል ለይተን አናውቅም አሉኝ። እኔም እስኪ አምጥታችሁልኝ ልመልከታችሁ አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንተ ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ሕልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች ስመራመር አገኘው። እንዲሁም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ ምስጢረ መለኮትን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ የሰባቱን ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈውም እንዲህ የሚል ነበር። የሐዋርያት ፈጣሪያቸው ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለሱ በዓለም ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜን 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚህ ዕለት በዓሉ ይከብር ዘንድ ሕግ ሰርተው ወሰኑ። ስለዚህም በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚያች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክትን ማለትም ሚካኤልና ገብርኤል ሩፋኤልንም ከሦስተኛይቱ ሰማይ ከዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ሩፋኤልን ጠቀሰውና ክብርህንና ገናንነትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረጌም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ገብርኤል አስቀድሞ የጌታችን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብእ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ወደ እግዚአብሔር አላሳጣቸውምና አላሳቅላቸውም። ነገር ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ።
ስለዚህም እግዚአብሔር አብንና ይቅር ባይ የሚሆን ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባህሪ ሕይወቱ የሚሆን መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስም በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚህች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አጽቅና እንዲሁም የጽጌረዳ አበባና ዘንባባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆኑና እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎቹ የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜን 3 ቀን አንዱ ሰው ከችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይንም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስከሚገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክትለታለሁ። እናንት እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ እጠብቃችሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ሁሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩኝ ከችግራቸውና ከጭንቀታቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታን ፈጽመው አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራት እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁልጊዜ ማድረግ ይገባናል። እሱ ስለኛ ወደ እግዚአብሔር ይለምናል ይማልዳልና። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሚሆን ለመልከ ጼዴቅ ካህን ሰላም ላለው። ጠቢባን አዋቂዎች ታሪኩን እንደጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚያ ካህን ማረፊያው መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እነ በጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እነዚህም ሰዓታት በየ4 ዓመት ሲደመሩ ስድስተኛይቱን የጳጉሜን ቀን ያስገኛሉ። በዚህችም ዕለት ያረፈ የሞተ መልካም እረፍት ይሆንለታል፣ በእውነት ያለ ሐሰት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን የቀረችንን የወርሃ ጳጉሜን ቀናቶች ባርኮ ለ2018 ዘመን በሰላም በጤና እንዲያደርሰን 2018ም የተባረከ ይሆንልን ዘንድ የቅዱስ ሩፋኤልን ድርሳን እንጸልያለን እንዲህ እያልን፦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እንዲህ እያልኩ ጸልያለሁ። ብርሃናኤል፣ መብርህኤል፣ ክስትናኤል፣ ብሃድናኤል፣ አጽድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሆነ አስማተ መለኮት ነው። አቤቱ ፈጣሪ ሆይ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነትህ የሁላችንንም ጠላቶች አጥፋና በልቦናችን ብርሃንን ሳልብን አሳድርብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ቅዱስ ሩፋኤል ሆይ ሰላም እልሃለሁ። ታላቁን ዓሣ አንበሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረግህ መልአክ ሆይ ሰላም እልሃለሁ። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እልሃለሁ። የአማልክት አምላክ የሆነ እግዚአብሔርን የምታመሰግን መልአክ ሆይ ሰላም እልሃለሁ። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኢ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጧትና በማታ በመዓልትና በሌሊት ትጠብቀን ዘንድ ቅዱስ ሩፋኤል ሆይ ሰላም እንልሃለን። አቤቱ የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስምህ እኔን እንደዚሁም ይህንን ጸሎት የሚከታተሉትን ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። ጸሎተ ቅዱሳንን ወደ ልዑል ፈጣሪክ የምታሳርግ ሊቀ መላእክት ቅዱስ ሩፋኤል ሆይ ሰላም እልሃለሁ። እኔ ደካማ አገልጋይክ እንዲሁም ይህን ጸሎት የሚከታተሉትን የምናቀርበውን ጸሎት የአንተን የቃል ኪዳን በረከት ጨምረህበት በጌታ ፊት ዋጋ ያገኝ ዘንድ እለምንሃለሁ። በገናናውና በቅዱሱ አምላክ ፊት የምትቆም ክቡር ሊቀ መላእክት ቅዱስ ሩፋኤል ሆይ እኔን እንደዚሁም ይህንን ጸሎት የሚከታተሉትን የሁላችንን ቤተሰባችንን ሀገርና ሃይማኖታችንን በክፋት ከተነሳሱ ቀናተኞች ሰውረ ሰላምህንና ጸጋ ረድኤትህን በረከትህንም አድለን። ፈታሔ ማኅፀን ቅዱስ ሩፋኤል ሆይ ማጣት ያሳዝናልና በማያልቀው በረከት የምንሰራውን ባርከህና ቀድሰ የሰው እጅ እንዳናይ እርዳን። የወላድን ማኅፀን የምትፈታ ሊቀ መላእክት ቅዱስ ሩፋኤል ሆይ በምጥ ተይዘው የተጨነቁትን በተሰጠ የቃል ኪዳን ኃይል ደርሰ ገላግላቸው። የተወለዱትንም ለሀገርና ለሕዝብ የሚጠቅሙ የሆኑ ዘንድ በረከትና ረድኤትህን ሙላባቸው፣ አሜን። ሊቀ መላእክት ቅዱስ ሩፋኤል ሆይ የወዳጅህ የዋጦቢትን አባት ዓይን እንዳበራህ የእኔ ልጅህንና ይህንን ጸሎት የሚከታተሉትን ወዳጆችህን ዓይነ ልቦናችንን አብራልን፣ አሜን። አቤቱ የምንናገረውንና የምንሰራውን ባርክልን። ሊቀ መላእክት ቅዱስ ሩፋኤል ሆይ ሐሳብና ስራችን ሳይገባቸው በግብዝነት ከሚቃወሙን ሁሉ አንተ ጠብቀን፣ አሜን። ሊቀ መላእክት ቅዱስ ሩፋኤል ሆይ ያን ክፉ ጋኔን አስማንዲዮስን አስጨንቀን እንዳባረርከው በሕይወትና በስራችን ላይ እየተመላለሰ የሚያውከንን ክፉ ሐሳብና ስራ ከላያችን ላይ አስጨንቀህ አሳድልን። እኛም እንደ ቃለ ወንጌልህ ከሰጠህን በረከት ከፍለን የተቸገሩትን ሁሉ እንረዳ ዘንድ በጎ ሕሊናን አድለን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርኃ ጳጉሜ የቀሩትን ቀናቶች ባርኮ ለ2018 ዘመን በሰላም በጤና እንዲያደርሰን 2018ንም የተባረከ ይሆንልን ዘንድ የሰባቱ ሊቃነ መላእክትን የምልጃ ጸሎት እንጸልያለን እንዲህ እያልን። አቤቱ ልዑል እግዚአብሔር ሆይ በዚህ የቅዱስ ሚካኤል የምልጃ ጸሎት አማካኝነት በምድራዊት መቅደስ ሆነን የምናቀርብልህን ጸሎት አማሃ በሰማያዊት መቅደስ ሆነ ተቀበለን። አቤቱ አዚምና መተት የሚሰሩብንን ያጠፋቸው ዘንድ ሊቀ መላእክት ቅዱስ ሚካኤልን ወደኛ ላክልን። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ ፈጣሪያችን ሆይ በዚህ የቅዱስ ገብርኤል የምልጃ ጸሎት አማካኝነት በምድራዊ በአጸደ መቅደስ ሆነን የምናቀርብልህን ጸሎት አኮቴት በሰማያዊት አጸደ መቅደስ ሆነ ስማን። ቸርነትህና በጎነት በባህሪ ያሉ ናቸውና አይነ ስጋችንን ለጸሎት አይነ ልቦናችንን ለሃይማኖት አነሳሳልን። አቤቱ ገበርተ አመፃ የሚደመሰሱበት ኃይል በእጅህ ያለ ነውና ሰይፈ መዓቱን መዞ ጠላቶቻችንን ይደመስሳቸው ዘንድ ሊቀ መላእክት ቅዱስ ገብርኤልን ላክልን፣ አሜን። ይህም እንደ ቸርነት ነው እንጂ እንደ ኃጢአታችን ብዛት አይሁን። አቤቱ አምላኬ ሆይ በዚህ የቅዱስ ሩፋኤል የምልጃ ጸሎት በምድራዊት ደብረ መቅደስ ሆነን የምናቀርብልህን ጸሎተ ባርኮት በሰማያዊት ደብረ መቅደስ ሆነ ተቀበለን። አቤቱ ጠላቶቻችን የሚጠፉበት ኃይል በስልጣንህ ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ላከው። ይህም እንደ ቸርነት ነው እንጂ እንደ ሰውነታችን ክፋት አይሁን። አቤቱ አምላኬ ሆይ በዚህ በቅዱስ ራጉኤል የምልጃ ጸሎት አማካኝነት በምድራዊት ጽርሐ መቅደስ የምናቀርበውን ጸሎተ ንስሐ በሰማያዊት ጽርሐ መንግሥት ተቀበለን። አቤቱ የሰውን መገፋት አትሻምና ሸምቀው ከገደል ሊጥሉን የሚሽቀዳደሙትን ወዳጅ የሚመስሉ ጠላቶቻችንን ሊቀ መላእክት ቅዱስ ራጉኤል በሰይፉ ቀድሞ ይምታቸው። ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ አምላካችን ሆይ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆመን የምናቀርብልህን ስብሐተ ጸሎት በሰማያዊት ታዕካ መንግሥት ተቀበለን። አቤቱ ሐሰተኞችና ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባህሪክ ያለ ነውና ሊቀስፉን የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ቅዱስ ፋኑኤል በሰይፍ አጭዶ ይጣላቸው።
ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን። አቤቱ እግዚአብሔር ሆይ በዚህ በቅዱስ ሳቁኤል የምልጃ ጸሎት አማካኝነት በምድራዊት አምደ ቤተ መቅደስ ቆመን የምናቀርብልህን መዝሙረ ጸሎት በሰማያዊት ቤተ መቅደስ ተቀበለን። አቤቱ ቁጦችን በምታጠፋበት ኃይለ መዓት በጎዳና ጠብቀው በጉድባ ሸምቀው አደጋ ለማድረስ የሚመክሩብን ጠላቶቻችንን ሊቀ መላእክት ቅዱስ ሳቁኤል በሰይፉ ድራሻቸውን ያጥፋቸው፣ አሜን። ይህም እንደ ቸርነት ነው እንጂ እንደ ኃጢአታችን አይሁን። አቤቱ አምላኬ ሆይ በዚህ በቅዱስ አፍኒን የምልጃ ጸሎት አማካኝነት በምድራዊት ደብረ ጸሎት የምናቀርብልህን ጸሎተ ሃይማኖት በሰማያዊት ደብረ መቅደስ ተቀበለን። አቤቱ አመፀኛዎችን የምትቀጣበት በትረ መዓት በእጅ የተያዘ ነውና በእኛ ላይ የአመፃ ሥራ ለመፈጸም የተዘጋጁትን ጠላቶቻችንን ሊቀ መላእክት ቅዱስ አፍኒን በሰይፈ መዓቱ እምገጸ ምድር ያጥፋቸው፣ አሜን። በእውነት ይህም እንደ ቸርነት ነው እንጂ እንደ በደላችን አይሁን፣ አሜን ወአሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወርሃ ጳጉሜን የቀረችንን ዕለታቶች ባርኮ ለ2018 ዘመን በሰላም በጤና ያደርሰን ዘንድ 2018ንም ይባርክልን ዘንድ ይህንን የቅዱስ ሩፋኤልን መልክ እናደርሳለን እንዲህ እያልን። ሊቀ መላእክት ቅዱስ ሩፋኤል ሆይ በዕለተ እሁድ ለተከናወነው ተፈጥሮ ሰላምታ ይገባል። አስቀድሞ ከነፋስና ከእሳት ለተፈጠረው ስነ ገጽህም ሰላምታ ይገባል። ቅዱስ ሩፋኤል ሆይ የሦስቱ ነገደ መላእክት አለቃቸው አንተ ነህ። ወልደ ነጎድጓድ ቅዱስ ዮሐንስ እንደተናገረውም የወላድን ሁሉ ማኅፀን እንድትፈታ ስልጣን ተሰጥቶሃል። ቅዱስ ሩፋኤል ሆይ የአዳም ስም ከመሰየሙ አስቀድሞ በፈጣሪ አንደበት ለተጠራው ስም አጠራርህ ሰላምታ ይገባል። ቅዱስ ሩፋኤል ሆይ ሰላም የሚያስገኝ መንፈስ ቅዱሳዊ አእምሮን አሳደርብን፣ እጥፍ ድርብ የሆነ ጥበብንም ግለጥልን። ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ የራስ ጸጉርህ ሰላም ላለው፣ ለስነ መልክ መደምደሚያ ለተፈጠረ ራስህም ሰላም ላለው። ቅዱስ ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም ነህና አንተ በምትገለጽበት ቦታ ሁሉ በሽተኛ ሴት ከሕመሟ ትፈወሳለች፣ ዓይነ ስውሩም ሰው ብርሃን ይሰጠዋል። ቅዱስ ሩፋኤል ሆይ እግዚአብሔር አሳምሮ ለፈጠረው ፊትህ ሰላም ላለው፣ ከፊትህ ጸዳል ጋር ለሚመሳሰል ቅንድብህም ሰላም ላለው። ቅዱስ ሩፋኤል ሆይ የነፍሳችንን ጠላት በረድኤትህ ታሰነካክላቸው በሰይፍህም ቆራርጠህ ትጥላቸው ዘንድ የተራድኦ ጉብኝትህን ከእኛ ከልጆች አታቋርጥብን። ቅዱስ ሩፋኤል ሆይ አስደሳች ለሆኑ ዓይኖችህ ሰላም ላለው፣ ልመናን ለሚሰሙና የችግረኛን ጥሪ ለሚቀበሉ ጆሮችህም ሰላም ላለው። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ ነህና አቤቱ በየጊዜው የኃጢአታችንን እሾህ አቃጥለህ አጥፋልን፣ አንተ የሚያቃጥል የእሳት ነበልባል ነህና። ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ለጉንጮችህም ሰላም ላለው፣ የይቅርታ ሽቱ መዓዛ መሳክው ለሆኑ አፍንጫዎችህም ሰላም ላለው። ቅዱስ ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ካሰርከው ከክብር ይልቅ ሐሳርን ከመረጠ ከጠላታችን ዲያብሎስ የተነሳ ተፍገምግመን ጥፋት ላይ እንዳንወድቅ ድጋፍ ሁነን። ቅዱስ ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ለከናፍሮችህ ሰላም ላለው፣ የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አንደበትህም ሰላም ላለው። ቅዱስ ሩፋኤል ሆይ ኃያል የሕይወትና የድህነት መልአክ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስትን ለእኛ ለሁላችንም ዘወትር መግበን። ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መላካዊ ጥርሶችህ ሰላም ላለው፣ ያማረ የመለኮት ሥራ ለሆነ አንደበትህም ሰላም ላለው። ቅዱስ ሩፋኤል ሆይ ተፈጥሮክ ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀን እኔ ደካማው ወዳጅህና ይህን ጸሎት የሚከታተሉት በአንተ ኃይል ድልን እነሳቸው ዘንድ ኃይልህን አሳድርብን።
ቅዱስ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም እላለሁ። የሕይወት መንፈስ እስትንፋስ ለሆነውም ለእስትንፋስህ ሰላም እላለሁ። ቅዱስ ሩፋኤል ሆይ እውነተኛ የአምላክ መልእክተኛ መልአክ ስለሆንክ ለበዓል የተጠሩ ወገኖችህ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህና። ቅዱስ ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በከበረው ትከሻ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከትጉሃን መላእክት ወገኖች አንዱ አንተ ነህና አቤቱ የትእዛዝ ቀስት ጠላታችንን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁልጊዜ በጠላታችን ላይ ይነጣጠርበት። ቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሻዎች ሰላም እላለሁ። በተወደደ ጀርባህ ላይ ለተዘረጉ ክንፎችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና ከጽኑ ሃይማኖት ጋር የበጎ ምግባርን ጸጋን አድለን በፍቅርህም የተጠመድነንና ሰፊ የአእምሮን ማስተዋልን አሳድርብን። ቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባንህ ሰላም እላለሁ። የጥበብ መገኛ ለሆነ ለደረትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የረዳትነትህን ሰይፍ ታጥቀ የታዳጊነትህን ጋሻ መክተህ ጠላታችን ዲያብሎስን ትበቀልልን ዘንድ በፍጹም ልመና እንለምንሃለን። ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕፅንህ ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው ለእጆችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረውና ለክቡር መላካዊ ወርችህ ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ ድልን የተጎናጸፍህ የአሸናፊዎች አሸናፊ ነህና የወዳጅህ የዋህ ጻድቅ ጦቢትን ዓይን በመልእክተኛ ሰው ተመስለህ እንዳዳንከው የእኛ የልጆችህንና የወዳጆችህን ሰውነታችንን ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅባ መድኃኒት ፈጥነ ቅባት። ቅዱስ ሩፋኤል ሆይ ክቡር ለሆነ መላካዊ ክንድክ ሰላም እላለሁ። በከንቱ ለማይዘረጋው መዳፍህም ሰላም እላለሁ። ቅዱስ ሩፋኤል ሆይ በፊት በተፈጥሮ ጓደኛክ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በምንነሳበት ገንዘብ ሁልጊዜ ጧትና ማታ ከረድኤተ ክብርህ ክብርን አሳትፈን። ቅዱስ ሩፋኤል ሆይ የየዋህ ጻድቅ ጦቢትን ዓይኖች ለፈወሱ ጣቶችህ ሰላም እላለሁ። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የኪሩቤል ወገን መለኮታዊ ምስጢራትንም የምትገልጽ ነህና የመላከ ሕይወት ቅዱስ ገብርኤል እጅ የሱሳን ነቢይ እንደዳሰሰ ጣቶችህ ዓይኖቻችንን ይዳስሱልን። ቅዱስ ሩፋኤል ሆይ በመንታ አክናፍ ለተጌጡ ለጎኖችህ ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ሆድህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከአእላፍ ሊቃነ መላእክት አንዱ አንተ ነህና ለፈላስፋው ለላሜህ ልጅ ለጻድቅ ኖህ የማየ አይሃን መጉደል ታማኝቷ ርግብ እንዳበሰረችው አንተም የምህረትን ምስራች አብስረን፣ አሜን። ቅዱስ ሩፋኤል ሆይ ከሽንገላና ከነቀፋ ንጹሕ ለሆነ ልቦናክ ሰላም እላለሁ። ስጋዊ ደማዊውን ነፍስ ሁሉ ለማዳን ሁልጊዜ ለሚያስብ ሕሊና ሰላም እላለሁ። ቅዱስ ሩፋኤል ሆይ ፈጣን የሕይወት የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ አስቀድመህ ለካህኑ ተገልጸህለታልና። ቅዱስ ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ሰውነትህ ሰላም እላለሁ። ከነፋስና ከእሳት ለተፈጠረ ህንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የጻድቅ አቤል መስዋዕት በእግዚአብሔር ፊት እንደከበረ ሁሉ የእኛም የምስጋናችን ጸሎታችን ጼና መዓዛ በፈጣሪያችን ፊት ይክበር። ቅዱስ ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም እላለሁ። በአንድነት ግብር ለሚታወቁም ጭኖችህ ሰላም እላለሁ። ቅዱስ ሩፋኤል ሆይ በረከትህ ልቦናችንን ያተጋዋልና አባታችን ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችንን ትባርክልንና አንድነታችንንም ታጸና ዘንድ ፈጥነህ ወደኛ ና። ቅዱስ ሩፋኤል ሆይ ለስግደት አስተብርኮ ለተፈጠሩ ጉልበቶችህ ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮችህም ሰላም እላለሁ። የትጉሃን ሐራ ሰማይ አለቃ ቅዱስ ሩፋኤል ሆይ ታላቅ ባለ ግርማ መልአክ ነህ። ክብርተ ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች ለእኛም ለልጆችህ የባለሟልነት ክብርህን አሳይተህ አድነን። ቅዱስ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ የእሳታውያን የነገደ መላእክት አለቃዎቻቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁም እኛ አገልጋዮች በዚያች የክፉ ብድራት በሚከፈልባት የግርምት ዕለት እርዳን። ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳን ሳለይ ሰላም እላለሁ። ቅዱስ ሩፋኤል ሆይ ትጉሃን ረቂቃን ፍጥረታት ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? እስኪ አስረዳኝ። ቅዱስ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመናክ ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ታምራትን የምታደርግ ነህና ታምራትን እንነግራለን። ነፍሳችንን የሚቃወሟትን የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊታችን ወድቀው ይቅሩ፣ አሜን። ቅዱስ ሩፋኤል ሆይ የልቦናችንን ሐሳብ ሁሉ ትፈጽምልን ዘንድ ሊቃነ መላእክትን አስከትለህ ወደ እኛ ና። ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትን ማኅፀን የምትፈታ አንተ ነህ። ጽላሎተ ረድኤትህም ሙት ያስነሳል። ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃንን የሰማዕታትን ጸሎት የምታሳርግላቸው አንተ እኮ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችንን ወደ ላይ ታሳርግልን ዘንድ እግዚአብሔር ወልድን በወለደች እናቱ በድንግል ማርያም ስም እማልድሃለሁ። ቅዱስ ሩፋኤል ሆይ በችሎታችን መጠን ያቀረብንልህን ይህንን የምስጋና እጅ መንሻ አንተ ተቀበለን። ርኅራሄንና ቸርነትን የተመላ ባለጸጋ ሊቀ መላእክት ቅዱስ ሩፋኤል ሆይ ድሃውን ባለጸጋ ታደርገዋለህ። የፍጡራን ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ እንደዚሁም ይህንን ጸሎት ለተከታተሉት ስጠን፣ አሜን። በእውነት አቤቱ የቅዱስ ሩፋኤል አምላክ ሆይ እኔ ወዳጅህን እንደዚሁም ይህንን ጸሎት የተከታተሉትን ከመከራ ሥጋና ከመከራ ነፍስ ሁሉ አድነን ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ማርያም፣ ወለተ ሰንበት፣ ፍቅርተ ማርያም፣ ወለተ መስቀል፣ ወለተ ማርያም፣ ወለተ ሰንበት፣ አመተ ሥላሴና ወለተ ሰንበት፣ እህተ ማርያም፣ ወለተ ማርያም፣ ፍቅርተ ማርያም፣ ፍቅርተ ማርያም፣ ወለተ እግዚአብሔር፣ ፍቅርተ ማርያም፣ ወለተ ማርያም፣ ሁለተ ማርያም፣ ወለተ ትንሳይ፣ ሁለተ ማርያም፣ ወለተ መድህን፣ አስካለ ማርያም፣ ስርጉተ ማርያም፣ ወልደ ሰማያት፣ ወልደ ሰንበት፣ ወለተ ዮሐንስ፣ እህተ ሚካኤል፣ ወለተ ጻድቅ፣ እህተ ማርያም፣ እህተ ሚካኤል፣ ወለተ ዮሐንስ፣ ወልደ ጻድቅ፣ አጸደ ማርያም፣ አስካለ ማርያም፣ ወለተ ኢየሱስ፣ እህተ ሚካኤል፣ ገብረ ጻድቅ፣ ትርሲተ ድንግል፣ ወለተ ሚካኤል፣ ጸገነት፣ ወለተ ብርሃን፣ ገዳም፣ ወለተ ብርሃን፣ ወለተ ኪዳን፣ ተክለ ሃይማኖት፣ ወለተ ሥላሴ፣ ወለተ ዮሐንስ፣ ወለተ ጊዮርጊስ፣ በትረ ማርያም፣ ወለተ ማርያም፣ ወለተ ገብርኤል፣ ወለተ ሰንበት፣ ገብረ ጻድቅ፣ ወለተ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ አስካለ ማርያም፣ ወለተ ትንሣኤ፣ ወለተ ገብርኤል፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ቦጋለ፣ ወልደ ገብርኤል፣ ወለተ ወልድ፣ ወለተ ኢየሱስ፣ ፍሬ ሕይወት፣ ወለተ ገብርኤል፣ ወለተ ሥላሴ፣ ወለተ ማርያም፣ እህተ ማርያም፣ ወለተ ማርያም፣ ወለተ ሰንበት፣ ፍቅርተ ማርያም፣ ወለተ ሚካኤል፣ ወለተ ሥላሴ፣ ወልደ ዮሐንስ፣ ወለተ ማርያም፣ መንበረ ሚካኤል፣ ወለተ እግዚ፣ ትርሲተ ወልድ፣ እህተ ገብርኤል፣ ወለተ ሐና፣ ወለተ መስቀል፣ ወለተ ኪዳን፣ ወለተ ሰንበት፣ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ ኢየሱስና አጸደ ማርያም፣ ፍቅርተ ሥላሴ፣ ወለተ ጻድቅ፣ ወለተ ሥላሴ፣ ብርሃነ መስቀልና ኃይለ ገብርኤል። የወልደ ሩፋኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። እህተ ሚካኤል፣ ወለተ ቂርቆስ፣ ወለተ ማርያም፣ ወለተ ኢየሱስ፣ ወለተ ሥላሴ፣ አጸደ ማርያም፣ ወለተ ሥላሴ፣ እህተ ሚካኤል፣ አስካለ ማርያም፣ ወለተ ማርያም፣ ቀጸላ ማርያም፣ ወለተ ማርያም፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ አስካለ ማርያም፣ ሀብተ ማርያም፣ ኃይለ ማርያም፣ ኃይለ ኡራኤል፣ ወለተ ትንሣኤ፣ ወለተ ማርያም፣ ኃይለ ማርያም፣ ወልደ ሚካኤል፣ አጸደ ማርያም፣ ብስራተ ገብርኤል፣ ተስፋ ጊዮርጊስ፣ ፍቅርተ ማርያም። የወለተ ማርያምን፣ የኃይለ ማርያምን፣ የወልደ ሚካኤልን ነፍሳቸውን ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሥላሴ፣ ሕንፃ ማርያም፣ ወለተ ማርያም፣ ሐመረ ሥላሴ፣ ወለተ ወልድ፣ ኃይለ ማርያም፣ ክንፈ ሚካኤል፣ ወለተ ኪዳን፣ አጸደ ማርያም፣ ወለተ መድህን፣ ጽጌ ሐና፣ ወልደ ስምዖን፣ ወለተ ኤልሳቤጥ። የወለተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሚካኤልና ወለተ ወልድ፣ ወለተ ሥላሴ፣ ሕንፃ ወልደ ሰንበት፣ አጸደ ማርያም፣ ወልደ ሥላሴ፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ፣ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርሚያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ወለተ ሕይወት፣ ወለተ ኪዳን፣ ዮሳን፣ ወለተ ልዑል፣ ወለተ ሳራ፣ ወለተ ሳራ፣ ወለተ ሳራ፣ ወለተ ማርያም፣ ወልደ ማርያም፣ ወለተ ገብርኤል፣ ጸዳለ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ እህተ መላክ፣ አክሊለ ማርያም፣ እሴተ ማርያም፣ አክሊለ ገብርኤል። የአጸደ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ስህነ ማርያም፣ ኃይለ ኢየሱስ፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ ኢየሱስ፣ አጸደ ማርያም፣ ኃይለ ሚካኤል፣ ወለተ ዮሐንስ፣ ወልደ ተክለ ሃይማኖት፣ ኃይለ ሚካኤል፣ ወለተ ሰማዕት፣ ወልደ ገብርኤል። የወልደ አረጋዊን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ሁለተ ማርያም፣ አመተ ማርያም፣ ገብረ ኪዳን፣ ጽጌ ማርያም፣ ዘውገ ማርያም፣ ላይከ ማርያም፣ ወለተ ገብርኤል፣ ወለተ ጊዮርጊስ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ማርኮን፣ አክሊለ ሰማዕት፣ ወለተ ማርያም፣ ወለተ ማርያም፣ አስካለ ማርያም፣ ወለተ ሥላሴ፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ወለተ ተንሳይ፣ ወለተ ኢየሱስ፣ ወለተ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ወለተ ጽዮን፣ ወለተ ሐና፣ አስካለ ማርያም፣ አስካለ ማርያም፣ አጸደ ሚካኤል፣ አጸደ ማርያም፣ ወለተ ጊዮርጊስ፣ ወለተ ሕይወት፣ ፍቅርተ ማርያም፣ ጽጌ ማርያም፣ እህተ ማርያም፣ ሰይፈ ሚካኤል፣ ሰይፈ ገብርኤል፣ ወለተ ጻድቅ፣ ገብረ ጻድቅ፣ ወለተ ኤልሳ፣ ወለተ ኪዳን፣ ወለተ ሰንበት፣ ወለተ ጻድቅ፣ አክሊለ ማርያም፣ ኃይለ ገብርኤል፣ ወለተ ማርያም፣ ወለተ ማርያም፣ አስካለ ማርያም፣ ዘአማኑኤል፣ ምንተስኖት፣ ዳግም፣ እህተ ሚካኤል፣ ገብረ ማርያም፣ አጸደ ማርያም፣ ጽጌ ማርያም፣ ወለተ ሚካኤል፣ ወለተ ማርያም፣ አጸደ ማርያም፣ ኢዛና፣ ሰላማዊት፣ ራይሻን፣ አስካለ ማርያም፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።